ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ኤርሚ ጀርሚ ነኝ። እንኳን ወደ ዩቲዩብ ቻናሌ በደህና መጣችሁ። አዲስ የሆናችሁ ሰዎች subscribe ማድረጋችሁን እንዳትረሱ። እዚህ ቻናል ላይ general facts፣ psychology facts እና የተለያዩ አስደናቂ ነገሮች ይዳሰሱበታል። ከእናንተ የሚጠበቀው ቁጭ ብሎ መኮምኮም ብቻ ነው። ለዛሬ ካዘጋጀሁላችሁ አስደናቂ መረጃዎች ለመንደርደሪያ ያህል ለመጥቀስ፣ ቀደም ሲል ሹኮዎችን መጠቀም እንደ ኃጢአት ይቆጠር ነበር። ፊደል ካስትሮን ለመግደል 600 ሴራዎች ተሸርበው ነበር። ርዕሰ ሊቃነ ጳጳሳት ግሪጎሪ አራተኛ በድመቶች ላይ ጦርነት አውጆ ነበር። የብርሃን አምፖልን የፈለሰፈው ቶማስ ኤዲሰን አይደለም። መላው የዓለም ሕዝብ ሎስ አንጀለስ ውስጥ ማብቃቃት ይቻላል እና የመሳሰሉ አስደናቂ መረጃዎች ይካተቱበታል። እስከ መጨረሻው ድረስ እንድትከታተሉኝ ከወዲሁ አሳስባለሁ። የቆጡን አውርድ ብላ የብብቷን ጣለች የሚባል የአገራችን ተረት አለ። ምን ለማለት ፈልጌ ነው? የጥንት አልኬሚስቶች ነበሩ የፈላስፋው ድንጋይ የተሰኘ ቁስ እንዳለና ይህም ለዘላለም መኖር ያስችላል ብለው የሚያስቡ የጥንት ፈላስፋዎችና ሳይንቲስቶች ናቸው። የቻይና አልኬሚስቶችም ይህን ቁስ ለማግኘት ሲዳክሩ ነበር ያልጠበቁትን እንዲሁም ተቃራኒ የሆነውን ብዙ ሰው የጨረሰውን ባሩድ ወይ ደግሞ ፈንጂ ያገኙት። የቆጡን አወርድ ብላ የብብቷን ጣለች የሚባለው ተረት ታዲያ ይሄ አይደለ? በነገራችን ላይ ምድር በጣም ከምናስበው በላይ ሰፊ ናት። ያው አሁን ላይ የዓለም ሕዝብ እንዳለ ለማይኖርበት መሬት ሲጋጭ ማየት ቢያሳዝንም እና ምን ለማለት ፈልጌ ነው፣ መላው የዓለም ሕዝብ ሎስ አንጀለስ ውስጥ ማብቃቃት ይቻላል። እንደሚታወቀው ምድር ላይ 7.5 ቢሊዮን ገደማ ሕዝብ ይኖራል። ቁጥሩም እጅግ ከፍተኛ እንደሆነ ግልጽ ነው። ነገር ግን የዓለምን ሕዝብ ሁሉን አንድ ላይ ብናመጣቸው 500 ማይል ካሬ የምታህል ሎስ አንጀለስ ትበቃቸዋለች። ያው መንቀሳቀስ ግን አይችሉም ማለት ነው። ብዙ ጊዜ ሲወራም ሰምተን ሊሆን ይችላል፣ ተምረንም ያመጣነው መረጃ አለ። የብርሃን አምፖልን የፈለሰፈው ቶማስ ኤዲሰን እንደሆነ ነው። ነገር ግን የብርሃንን አምፖል የፈለሰፈው ቶማስ ኤዲሰን እንዳልሆነ ታውቃላችሁ? ኤዲሰን አስገራሚ 1093 የፈጠራ ባለቤትነት ቢኖረውም ከነዚህ ውስጥ አብዛኞቹ የራሱ የፈጠራ ውጤቶች አልነበሩም። ብዙዎቹ የሰረቃቸው ናቸው። እንደ አውሮፓውያን አቆጣጠር በ1880 ለብርሃን አምፖል የባለቤትነት መብቱን ባስረከበበት ጊዜ እውነተኛው የፈጠራ ችሎታ በእውነቱ የሱ አልነበረም። ከኤዲሰን 40 ዓመት ቀደም ብሎ የመጀመሪያውን አምፖል የፈጠረው የብሪታንያ የስነ ፈለክ ተመራማሪና ኬሚስት ዋረን ዴላሩ ነበር። እንደዚህ አይነት መረጃ ግን በደንብ እንዲወጣባቸው አይፈልጉም። ርዕሰ ሊቃነ ጳጳሳት ግሪጎሪ አራተኛ በድመቶች ላይ ጦርነት አውጀው ነበር። ይገርማል። ርዕሰ ሊቃነ ጳጳሳት ግሪጎሪ አራተኛ በ13ኛው ክፍለ ዘመን በድመቶች ላይ ጦርነት አውጀው ነበር። ምክንያታቸው ደግሞ ጥቁር ድመቶች የሰይጣን መሳሪያዎች ናቸው ብለው ያምኑ ስለነበር ነው። በዚህም እምነት የተነሳ በመላው አውሮፓ እነዚህ ፍጥረታት እንዲጠፉ አዘው ነበር። እንደ መሳሪያ የተጠቀሙትም አይጦችን መርዝ በማብላት ማሰማራት ነበር። ሆኖም ግን ወረርሽኝ ተሸካሚ አይጦችን ብዛት እንዲጨምር በማድረጉ እቅዳቸው እንዲከሽፍ ሆኗል። ፊደል ካስትሮን ለመግደል 600 ሴራዎች ተሸርበው ነበር። አዎ 600። የፖለቲካ ተቃዋሚዎች፣ ወንጀለኞች፣ አሜሪካ እንዲሁም ሌሎች በርካታ ሰዎችና ጠላቶች የኩባው አምባገነን መሪ ለመግደል ኢላማ አድርገው ነበር። ታክቲኮቹም ከሚፈነዳ ሲጋራ እስከ መርዝ የተቀባ የመጥለቂያ ልብስ ድረስ ሁሉንም ያካተተ ነበር። ስለዚህ ሰውዬ ሰፋ ባለ መረጃ ብንመጣበት አሪፍ ይመስለኛል። ቀደም ሲል ሹኮዎችን መጠቀም እንደ ኃጢአት ይቆጠር ነበር። ወይ ጉድ! ሹኮዎችን በአንድ ጊዜ እግዚአብሔርን እንደ መሳደብ ይታዩ ነበር። ሹኮዎች ለመጀመሪያ ጊዜ በጣሊያን ውስጥ በ11ኛው ክፍለ ዘመን ነበር የተዋወቁት። እነዚህ የሾሉ ፓስታ መጠምለያ መሳሪያዎች በአንድ ወቅት ለእግዚአብሔር እንደተደረገ በደል ይታዩ ነበር። እና ለምን ብለህ ብትጠይቅ ምክንያቱም ሰው ሰራሽ እጆች ስለነበሩና እንደዚህ አይነት ነገሮች ኃጢአት ናቸው ተብለው ስለሚታሰቡ ነው። እንደዚህ አይነት አስተሳሰብ እኛ ሀገር ብቻ አልነበረም ማለት ነው። በነገራችን ላይ የሽንት ቤት ሶፍት ከመምጣቱ በፊት የበፊት ሰዎች ምን የሚጠቀሙ ይመስላችኋል? በእርግጥ ይሄ ነገር ለእኛ በጣም ቀላል ነገር ነው። ምክንያቱም ኢትዮጵያ ውስጥ አሁንም በባህላዊ መንገድ የሚጸዳዳ አለ። ለማንኛውም ስለ ጥንት ግሪካውያን ልንገራችሁ። የጥንት ግሪካውያን ሽንት ቤት ሲጨርሱ ይጠቀሙ የነበረው በድንጋይ ነበር። የተለያዩ ዓለም ላይ ያሉ ህዝቦች የሽንት ቤት ሶፍት ከመፈጠሩ በፊት ሽንት ቤት ሲጨርሱ በተለያየ ነገር ይጠቀሙ ነበር። ለመጥቀስ ያክልም የዛፍ ቅጠል፣ በቆሎ፣ የኮኮናት ቅርፊት ወዘተ። ለምንድን ነው ግን ስለዚህ የማወራው? አንዳንድ brand name ኦችና ትርጓሜያቸውን ልንገራችሁ። ከናይክ እንጀምር። ናይክ የሚለው ስም ያገኘው ከግሪክ የድል አማልክት ስም በተገናኘ ነው። በአጭሩ ናይክ ማለት የግሪክ አማልክት ስም ነው። ሃዩንዳይ በኮሪያ ቋንቋ አዲስ ዘመን ማለት ነው። ላዳ ማለት ደግሞ የስላቪክ አማልክት ስም ነው። ኮካ ኮላ ስያሜውን ያገኘው ከኮካ ቅጠልና ፍሬ በመሰራቱ ነው። በአውሮፓዊቷ ሀገር ዴንማርክ በዓለማችን ብዙ ደስተኛ ህዝቦች ከሚኖሩባት መካከል ዋነኛዋና አንዷ ናት። በዚች ሀገር ህዝቦች ለብዙ ነገሮች አይጨነቁም። ከነዚህም መካከል በሀገሪቷ ካሉ አንድ እውነታ ጋር ላስተዋውቃችሁ። በዴንማርክ ማንኛውም ሬስቶራንት ውስጥ ገብታችሁ የምትመገቡ ከሆነ ምግቡ ካላጠገባችሁ ሂሳብ ለመክፈል አትገደዱም። እንዲሁ ሳትከፍሉ ውልቅ ማለት ትችላላችሁ። የሬስቶራንቱ ባለቤትም ተመጋቢው ጠግቦ እንኳን አልጠገብኩምና አልከፍልም ብሎ ከገገመ በየትኛውም ሁኔታ እንዲከፍል ሊያስገድደው አይችልም። እዛ ሀገር ሄዶ መኖር ነው እንጂ። እንደ አውሮፓውያኖቹ አቆጣጠር በ1950 ህንድ የብራዚል የዓለም ዋንጫ ለመካፈል አረጋግጣ የነበረ ቢሆንም ተጫዋቾቿ በባዶ እግራቸው ለመጫወት ያቀረቡትን ጥያቄ ፊፋ ባለመቀበሉ አገሪቷ በወቅቱ በባዶ እግራችን ልንጫወት ስንል በጠየቅነው መሰረት ካልተፈቀደልንማ በውድድሩ አንካፈልም በማለት ሀገሪቷ ራሷን ከውድድሩ አግልላለች። አይ ህንድ። ስለ ኢትዮጵያን አየር መንገድ ወይ ደግሞ Ethiopian Airlines አጠር ያለ መረጃ ላካፍላችሁ። የኢትዮጵያ አየር መንገድ የተመሰረተው እንደ አውሮፓውያኑ አቆጣጠር በ December 21 1945 ነበር። የመጀመሪያውን ዓለም አቀፍ በረራ ያደረገው ከአዲስ አበባ አስመራ፣ ካይሮ ትራንዚት በረራ ነበር። የመጀመሪያ በረራውን ያደረገበት አውሮፕላን ስም ዳግላስ C47 ስካይ ትሬን ይባላል። ቀጣይ ዓለም አቀፍ በረራዎች የተደረጉበት ወደ የመን ወይ ደግሞ ኤደን እና ጅቡቲ ነበር። የሀገር ውስጥ በረራ የተጀመረው ከአዲስ አበባ ጅማ ነበር። እንደ አውሮፓውያኑ አቆጣጠር በ1895 በኦሃዮ ከተማ ውስጥ ሁለት መኪኖች ተጋጭተው የመኪና አደጋ ደርሶ ነበር። ታዲያ አስደናቂ የሚያደርገው ነገር በከተማ ውስጥ የነበሩት ሁለቱ መኪኖች ብቻ መሆናቸው ነበር። በ1895 የኦሃዮ ነዋሪዎች ቁጥር ከ1.8 ሚሊዮን በላይ ነበረ። ታዲያ ከ1.8 ሚሊዮን ነዋሪዎች ውስጥ ሁለት ግለሰቦች ብቻ ነበሩ የመኪና ባለቤቶች። እነሱም በመጨረሻ ለመጋጨት ችለዋል። አሁን ላይ የኦሃዮ ነዋሪዎች ቁጥር 11.7 ሚሊዮን ደርሷል። ውድ ቤተሰቦቼ ለዛሬ ያዘጋጀሁላችሁ አስደናቂ መረጃዎች እነዚህን ይመስላሉ። ገንቢ የሆነ ሐሳብና አስተያየታችሁን comment ስር ላይ አስቀምጡልኝ። አዲስ የሆናችሁ ሰዎች subscribe ማድረጋችሁን እንዳትረሱ። ሌላ ጊዜ በሌላ መረጃዎች እስክንገናኝ ድረስ ቸር ቆዩልኝ።